ሰላም ሰላም ወዳጆቼ እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን። አሁንም ሰላማችሁ ይብዛ፣ እኛም ሰላማችን በዝቶ በጌታ አለን። ይሄን ዓመት እግዚአብሔር ረድቶን የእሱ ጥበቃ በዝቶልን ያው እየጨረስን ነው። 10ኛ ወር እየደረስን ነው። እሱንም እየጨረስን ያለ ነው በእግዚአብሔር ምሕረት ነው፣ በምንም አይደለም። እውነት ለማሰብ እውነት ለመናገር ከሆነ በጣም የጭንቅ ጊዜ ነበረ፣ የጭንቅ ሰዓት ነበረ። ያ ሁሉ ሆኖ ግን እግዚአብሔር ረድቶን በሱ ጥበቃ ይኸው 2014ን እየጨረስን ነው። እግዚአብሔር አምላካችን የተባረከ ይሁን። የእግዚአብሔርን ቃል በልቤ ያለውን አካፈላችኋለሁ። ኢሳይያስ ምዕራፍ 14 ቁጥር 3 ላይ ያለውን ቃል እቺ ሶስቷን ቁጥር ብቻ አብረን እንከፋፈላለን። ቃሉን በጌታ ስም አነባለሁ። እንደዚህ ይላል፣ በዚያን ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህና ከመከራህ ከተገዛህለትም ከጽኑ ባርነት ያሳርፍሃል። የምናገርበት ርዕስ እግዚአብሔር ያሳርፍሃል የሚል ነው። እግዚአብሔር ያሳርፋል። የሚያሳርፍ አምላክ ነው እግዚአብሔር። አሳርፋችኋለሁ እኔም አሳርፋችኋለሁ ካለ እግዚአብሔር የሚያሳርፍ አምላክ ነው። መጽሐፉ ሲናገር እውነተኛ እረፍት ያለው እሱ ጋር ነው። ማቴዎስ ምዕራፍ 11 ቁጥር 28 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሲናገር እንደዚህ አለ። እንደውም ከ27 ጀመረና እንደዚህ አለ። ከ25 ልጀምር፣ 11 25። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ ፈቃዲ በፊቲ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገለጥለት ከሚፈቅድ በቀር አብን የሚያውቅ የለም። 28ኛው ምዕራፍ ላይ ቁጥር ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አይገርማችሁ? ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ወደ ኢሳይያስ ወዳነበብኩበት ወደ መጀመሪያው ክፍል ልመለስ እና እግዚአብሔር አምላኪ እግዚአብሔር ከሐዘንህና ከመከራህ ከተገዛህለት ከጽኑ ባርነት ያሳርፍሃል። እስራኤል በጽኑ ባርነት ውስጥ ነበሩ። 430 ዓመት በጽኑ ባርነት ተገዥተው ነበረ። ገዢያቸው እግዚአብሔር ሆኖ ሳለ ነገር ግን ሌላ አካል ገዝቷቸው ነበር። እስራኤልን እግዚአብሔር የፈጠረው ወይም አጠቃላይ የሰው ልጅ የፈጠረው እግዚአብሔር ሌላው እንዲገዛው ሳይሆን፣ ብር እንዲገዛው ሳይሆን፣ እውቀት እንዲገዛው ሳይሆን፣ የዚህ ዓለም አሰራር እንዲገዛው ሳይሆን ብቻው እግዚአብሔር እንዲገዛው፣ ብቻው እግዚአብሔር እንዲመራው የፈጠረው ሕዝብ ነው። ከዛም አልፎ የተለየ ሕዝብ፣ ቅዱስ ሕዝብ ብሎ ለራሱ የለያቸው፣ ዋጋ ከፍሎ ያዳናቸው፣ በእነርሱ የእስራኤል አምላክ ተብሎ የተጠራ እሱ ብቻ እንዲገዛቸው ነው። እሱ ብቻ አይደለም፣ ያገለግለኝ ዘንድ ሕዝብን ልቀቅ ሲል ነበር፣ ይዟቸው ነበር። አምላክ ብቻ ይዛቸው የተፈጠሩ የተመረጡ ሕዝብ ሌላ ነገር ይዟቸዋል። ሌላ እኔን ገዢ ነኝ ባይ ይዟቸዋል። ሌላ አለቃ ገዝቷቸዋል። ነገር ግን እዚህ መጣና እንደዚህ አለ፣ አሕዛብም ይዘው ወደ ስፍራቸው ያመጧቸዋል። የእስራኤልም ቤት በእግዚአብሔር ምድር እንደ ሎሌዎችና እንደ ገረዶች አድርጎ ይገዟቸዋል። አያችሁ፣ እንደ ሎሌ እንደ ገረድ አድርጎ ነው የገዟቸው። የማረኳቸውም ይማርካሉ፣ አስጨናቂዎችንም ይገዛሉ ብሎ ይናገርና በዚያም ቀን እንዲህ ይሆናል። በዚያም ቀን እንዲህ ይሆናል። ምን ይሆናል? እግዚአብሔር ከሐዘንህና ከመከራህ ከተገዛህለት ከጽኑ ባርነት ያሳርፍሃል። ልክ እግዚአብሔር እስራኤልን ያሳረፈው ከምንድን ነው? ከሐዘን። ከምንድን ነው? ከመከራ። ከምንድን ነው? ከተገዙበት ከጽኑ ባርነት። ዛሬም እኛን እግዚአብሔር ያሳርፈናል። ከሐዘን ያሳርፋል እግዚአብሔር። ከመከራ ያሳርፋል እግዚአብሔር። ከተገዛንበት ከጽኑ ባርነት ያሳርፋል እግዚአብሔር። እግዚአብሔር ያሳርፋል። ኢየሱስ ምንድን ነው ያለው? እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ። በዚህ ነገር አንድ ነገር መናገር እፈልጋለሁ። የዛን ጊዜ ዛሬ ቅዱሳን የምላቸው መላእክታት ቢኖሩ፣ ከኢየሱስ በፊት ያገለገሉ የሃይማኖት አባቶች ቢባል፣ እናቱ ማርያም ብትሆን፣ ማናቸውም ብዙዎች ነበሩ በዛን ጊዜ። ኢየሱስ ስልጣን ሁሉ ተሰጥቶኛል፣ ከአባቴ ተሰጥቶኛል ካለ በኋላ እሱ ግን እንደዚህ አለ፣ ወደ እከሌ ሂዱ ያሳርፏችኋል፣ ወደ ሰለሞን ሂዱ እንቆቅልሻችሁን ይፈታል አላለም። በሰለሞን ጊዜ እንቆቅልሽ ይዞ የሄደ በሙሉ እንቆቅልሹ ይፈታ ነበር። ከጠቢቡ ሰለሞን ከጥበቡ የተነሳ፣ እግዚአብሔር ከሰጠው ጥበብ የተነሳ እንቆቅልሽ የያዘው፣ ሕይወት እንቆቅልሽ የሆነበት፣ ኑሮ እንቆቅልሽ የሆነበት ሁሉ ሄዶ ይፈታለታል። ኢየሱስ መጣና ከሰለሞን የሚበልጥ ከዚህ አለ አለ። ስሙ ይባረክ። ወደ ማንም ሂዱ አላለም። ወደ ጠቢባን፣ ወደ ሆነ ሰው ጋር ሂዱ አላለም። እኔው ጉዳይህን እኔው ጨርሳለሁ። እኔው የማሳርፍህ እኔ ነኝ። ዛሬ በኢየሱስ ክርስቶስም እረፍት ያለው ኢየሱስ ጋር ነው። ሸክማችሁ የከበዳችሁ፣ ብዙ ሸክም በሕይወታችሁ ያስቸገራችሁ ሰዎች፣ የኃጢአት ሸክም ቢሆን፣ የባርነት ሸክም ቢሆን፣ የሕግ ሸክም ቢሆን፣ ይህን አትያዝ፣ ይህን አትቅመስ፣ ይህን አትንካ የተባለ ሕግ ያ ሁሉ ቢሆን፣ የትኛም ተጽዕኖ፣ አጋንንታዊ ተጽዕኖ ሁሉ ሊያሳርፍ የሚችል ኢየሱስ ነው። እንደዚህ ያለ፣ እናንተ ሸክማችሁ የከበዳችሁ ሁሉ ወደ እኔ ኑ፣ ኑ፣ ኑ ወደ እኔ፣ ኑ ወደ እኔ። ወደ እከሌ ሂድ አላለም። ወደ ጠቢባን ሰዎች ሂዱ አላለም። ወደ ቅዱሳን ሰዎች ሂዱ አላለም። ወደ መላእክታት ሂዱ አላለም። ወደ ማንም ሂዱ አላለም። ያለን አንድና አንድ ነው። ወደ እኔ ኑ፣ ወደ እኔ ኑ፣ ኑ። አያችሁ፣ ጴጥሮስን ና ሲለው ሄደ በባህር ላይ። ወደ አንተ እንዲመጣ እዘዘኝ ስል ና አለው። ሄደ በባህር ላይ። በመርከብ ላይ ሆኖ የፈራው ጴጥሮስ ና ባለው ቃል አምኖ ሲሄድ በባህር ላይ ነው የተራመደው። ዛሬ ወደ እኔ ኑ ይላችኋል ጌታ። ወደ እኔ ኑ፣ እኔ ሸክም ላይ ሸክም እጨምርባችኋለሁ አላለም። የኢዮርብዓም ልጅ ናባጥ የአባቴ ሸክም ከብዶብናል አቅልልልን ብሎ ሽማግሌዎች በሄዱ ጊዜ ሽማግሌዎችን አማከረ። አዎ ይገዙልሃል ህዝቡ፣ ሸክሙን አቅልልላቸው ምናምን ብሎ መከሩት ሽማግሌዎች። የሽማግሌዎችን ምክር ትቶ ወደ አብሮ አደጎቹ ወደ ጓደኞቹ ሄደ። እንዴ አብሽር፣ እንዴ ምን ችግር፣ እንደውም የአባቴ ሸክም እና የኔ ሸክም አይመጣጠኑም። የኔ እቺ ታናሽቱ ጣቴ ከአባቴ ወገብ ትወፍራለች። አባቴ በአለንጋ ገርፏችሁ ከሆነ እኔ በጊንጥ ይገርፋችኋለሁ ብለን ይገራቸዋል። አያችሁ፣ ሰው ሸክም ላይ ሸክም ይጨምራል። ነገር ግን ከየትኛውም ሸክም የሚያሳርፍ እግዚአብሔር ብቻ ነው። ስለዚህ ኢየሱስም እንደዚህ ነው ያለው፣ እኔም አሳርፋችኋለሁ አለ። አያችሁ፣ እኔም አሳርፋችኋለሁ። ሁለት እረፍት ነው ያለው ኢየሱስ። ሰው አንዳንድ ጊዜ በዚህ በሲቃይ ምድር፣ እቺ ሲቃይ በበዛበት ምድር፣ መከራ በበዛበት ምድር፣ ጽንፈኝነት በበዛበት ምድር፣ አድመኝነት በበዛበት ምድር፣ ጎሰኝነት በበዛበት ምድር፣ ስቃይ ካለበት ምድር ወደ አምላኩ ሲሄድ ያርፋል አንዱ።
ከነፍሱ ወደ አምላኩ ሲሄድ እሱ ለዘላለም ያርፋል አንዱ። ሌላኛው እረፍት ግን እዚሁ ምድር ሆነን እግዚአብሔር የሚያሳርፈን ነው። አሁን ሞታችሁ ታርፋላችሁ አይደለም። እዚሁ ምድር ሆናችሁ እግዚአብሔር ያሳርፋችኋል። ከምን? ከተገዛንበት ከጽኑ ባርነት፣ ከምን? ከመከራ፣ ከምን? ከሐዘን። ዛሬ በተለያየ ሐዘን ውስጥ ያላችሁ ሰዎች እግዚአብሔር ያሳርፋችኋል። የምስራችሁ ነው የሚናገረው። ዛሬ አለቃችሁ አስሟራችሁ፣ በቃ በምሬት ውስጥ ያላችሁ እግዚአብሔር ያሳርፋችኋል። አለቃችሁን ገሎ አይደለም፣ ከዛ ቢሮ ሌላ shift ያደርግለታል። ስለዚህ ለእናንተ ደግሞ ጥሩ አለቃ ይሰጣችኋል። እግዚአብሔር ደግሞ ያሳርፋችኋል። ስለዚህ ከተገዛንበት ከጽኑ ባርነት፣ እስራኤልን ከተገዛችሁበት ከጽኑ ባርነት አሳርፋችኋለሁ አለ። በኢየሱስ ክርስቶስም እግዚአብሔር ያሳርፈናል። እውነተኛ እረፍት ያለው በሃይማኖተኝነት ውስጥ አይደለም። እውነተኛ እረፍት ያለው ጠቢብ ጥበብ የሚገለጥበት ሰው ተብለን ሄደን አስጠንቁለን ምን አድርገነው አይደለም። እውነተኛ እረፍት ያለው በአምላካችን እግዚአብሔር ጋር ብቻ ነው። ስለዚህ በዚያም ቀን እንዲህ ይሆናል፣ እግዚአብሔር ከሐዘንህና ከመከራህ ከተገዛለት ከጽኑ ባርነት ያሳርፍሃል ብሎ ይናገራል። ስለዚህ እግዚአብሔር ያሳርፋል። የሚያሳርፍ አምላክ እግዚአብሔር ነው። ኢየሱስ እንደዚህ ነው አለው፣ ሸክማችሁ የከበደ ሁሉ። ምንድነው ዛሬ የከበደሽ? ምንድነው ዛሬ የከበደ? ኑሮ ነው የከበደ? ህይወት ነው የከበደ? ህይወት ደግሞ ክርስቶስ ኢየሱስ ነው። ህይወት እንዴት ነው ይላል አንዳንድ ሰው። ህይወት ክርስቶስ ነው። ኑሮ ከሆነ ነው ውጣ ውረድ ያለው። ኑሮ ውጣ ውረድ ሊኖር ይችላል። ህይወት ግን የሚበላሽ አይደለም። ህይወት የሚወርድ አይደለም። ህይወት የሚወጣ አይደለም። ህይወት ክርስቶስ ኢየሱስ ነው። ጳውሎስ እንዳለው ለእኛም ህይወት ክርስቶስ ነው አለ። ኢየሱስ እግዚአብሔር ሲያሳርፍ ደግሞ በምድረ በዳም ያሳርፋል። ደቀ መዛሙርቱን ምንድን ነው ያላቸው? ኑ ከኔ ጋር ጥቂት በምድረ በዳ እረፉ አለ። እግዚአብሔር በምድረ በዳም ያሳርፋል። እረፍት የሚሰጥ አምላክ ነው እግዚአብሔር። ስለዚህ እናንተ ሸክማችሁ የከበደ ሁሉ ካለ የአንቺ ሸክም ነው የከበደ፣ የቤተሰብ ሸክም ነው የከበደብህ፣ የቤተሰብ ሸክም ነው የከበደብሽ፣ የኑሮ ሸክም ነው የከበደብህ፣ የኃጢአት ሸክም ነው የከበደባችሁ። ምንድን ነው ዛሬ የከበደባችሁ? ዛሬ ቀና የሚያደርግ ያ ሸክም እኮ ሰውን አንገት እንዲደፋ ያደርጋል። ሸክም ዝቅ ነው የሚያደርገው። ነገር ግን ሸክምን የሚያራግፍ፣ ሸክምን ሙሉ በሙሉ ከላያችን የሚያነሳ ኢየሱስ ምንድን አለው? ኑ ወደ እኔ እኔም አሳርፋችኋለሁ አለ። ስለዚህ እውነተኛ እረፍት ያለው ኢየሱስ ነው። ዛሬ ወደዚህ ልክ ኢየሱስ ሲናገር ወደዚህ በረት ያልገቡ ብዙዎች አሉኝ፣ እነርሱን ላመጣ ይገባኛል አለ። ወደ እረፍት ጌታ ወደ ኢየሱስ ክርስቶስ ያልመጣችሁ ሰዎች፣ በሃይማኖት እረፍት ያጣችሁ ሰዎች፣ በሐሺሽ እረፍት ያጣችሁ ሰዎች፣ ሰው የሚያደርገውን በሙሉ አድርጋችሁ እረፍት ያጣችሁ ሰዎች፣ ነግዳችሁ እረፍት ያጣችሁ ሰዎች፣ ሰርታችሁ እረፍት ያጣችሁ ሰዎች፣ ተምራችሁ እረፍት ያጣችሁ ሰዎች ዛሬ በኢየሱስ ክርስቶስም የእረፍታችሁ ምንጭ ኢየሱስ ነው። ምንም ነገር ሞልቶን አይደለም። የኛ ልብ ያሳረፈው ኢየሱስ ነው። የኔን ልብ ያሳረፈው ኢየሱስ ነው። አያችሁ፣ ወንዝ ዳር ላይ አንድ ዛፍ አለች። ዛፏ ላይ በቅጠል ላይ ቁጭ ብላ ወፏ ትዘምራለች። ንፋስ ወዲህ ወዲህ ሲያወዛውዝ ወይኔ ወደቅኩ አትልም ወፏ፣ እሷ ትዘምራለች። ዛፉ እንደዚህ ቅርንጫፉን እያወዛወዘው እሷ ትዘምራለች። በአምላኳ ተማምናለች ማለት ነው። ልክ እንደዚህ በማዕበል ውስጥ የሚያሳርፍ፣ በወጀብ ውስጥ የሚያሳርፍ፣ ሐዘን ነው ጊዜው፣ አዎ። ያስለቅሳል፣ አዎ። ጭንቅ ነው፣ አዎ። በዚህ ሁሉ ውስጥ ግን የሚያስቅ ምንድን ነው? በር ተዘግቶ ሳለ መጣና ሰላም ለእናንተ ይሁን አለ። አያችሁ፣ ሐዘንተኞች ነበሩ። ሐዘን ላይ መጡ። ውይ በቃ ይሄንማ ከባድ ነው ማለፍ አትችሉም አላላቸውም። ሰላም ለእናንተ ይሁን አላቸው። በኢየሱስም ወደሚያሳርፍ ጌታ ቶሎ ኑ። ጊዜው መጨረሻ ነው ወገኖች። አሁን እንደ ድሮ በቃ የተለያየ ነገር መስፈርት ያወጣን በተለያየ ነገር የሆነ እንትና አለኝ፣ ልክ እንደ የቅድሟ ሴትየው የያዕቆብ ጉድጓድ አለ እንዳለችው በእነዚህ ሁሉ በቃ የምንመካበት ጊዜ አይደለም፣ የመጨረሻ ጊዜ ነው። ስለዚህ ለመጨረሻ የሚያሳርፍ ጌታ ኢየሱስ ብቻ ነው። በዚህ ምድር ያሳርፈናል፣ በሰማይ ለዘላለም ያሳርፈናል። ስለዚህ እግዚአብሔር ያሳርፋችኋል። ቪዲዮአችንን subscribe፣ like፣ share፣ comment ማድረግን እንዳትረሱ። ባለፈውም እንዳልኳችሁ እያሸነፍን ነው፣ ጌታ እየረዳን ነው። ቀጥላችሁ ደግሞ እናንተም እያገዛችሁን በእናንተ ምክንያት እያሸነፍን ነው። ስለዚህ subscribe ማድረግን፣ share ማድረግን፣ like ማድረግን እንዳትረሱ አደራ እላችኋለሁ። በኢየሱስም ከየትኛውም ሁኔታ ዛሬ እረፍት በቤታችሁ ይሁን። በጌታ በኢየሱስም ጸልያለሁ። እረፍት በህይወታችሁ፣ እረፍት በትዳራችሁ፣ እረፍት በስራችሁ፣ እረፍት በአገልግሎታችሁ፣ እረፍት በምትወጡበት ጎዳናችሁ በሙሉ በኢየሱስም በእረፍት የተሞላ ይሁን። ነውጥ ላይ ማረፍ ይሁንላቸው። ወጀብ ላይ ማረፍ ይሁንላቸው። በሚያስፈራ ነገሮች ሁሉ ውስጥ በአምላክ ማረፍ፣ ልባችሁ በኢየሱስም እርፍ ይበል። እግዚአብሔር ያሳርፋችኋል።